ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ሰኔ 30 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን እየተከታተላችሁ አብራችሁን ስለምትቆዩ ከወዲሁ በአክብሮት አመሰግናለሁ። አብራችሁን ስትቆዩ ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com መረጃዎችን አድርሱኝ። 10 የሚሆኑ ጀነራሎች ተቀላቅለውናል ተብሏል። ይሄ መረጃ ምንድን ነው? ከግንባር መረጃዎች የያዝኩት ዝርዝር መረጃ ነው። የተለያዩ አካባቢ የተደረጉ ያሉ ውጊያዎችን በተመለከተም እንደዚህ ዝርዝር መረጃዎችን ይዣለሁ። በሌሊት በወታደራዊ ካምፖች ላይ እንደዚሁ ጥቃት ተፈጽሟል። በተለያዩ አካባቢዎች ያለውን አጠቃላይ በአማራ ክልል እየተደረገ ያለውን የግንባር ውጊያ ዝርዝር መረጃዎችን በየሰዓቱ የምታገኙት በዚህ ቻናል ነው። Subscribe በማድረግና ቤተሰብ በመሆን ሁልጊዜም የሚለቀቁ አዳዲስ መረጃዎች እንድታገኙ በአክብሮት ጋብዛለሁ። ብዙዎቻችሁ ለዚህ ምላሽ የሚሆን subscribe እያደረጋችሁም ስለሆነ በእጅጉን የማመሰግነው። ለወዳጅ ዘመዶቻችሁም ቻናሉን በማስተዋወቅ እንደዚሁ ሌሎችም ሰዎች መረጃዎች እንዲያገኙ አድርጉ። በርከት ያሉ መረጃዎችን ይዣለሁ። አሰቃቂ የሆነ በንጹሐን ላይ ጭፍጨፋም ተፈጽሟል። ይህንን በተመለከተ ዝርዝር መረጃ የማድረሳችሁ ይሆናል። እንግዲህ ዛሬ የምንገኘው ሰኔ 30 2017 ዓ.ም ነው። እስከ ሰኔ 30 ይጠናቀቃል የተባለው የማዕበል ዘመቻና ውጤቱስ ምን ይሆናል? በዕለቱ ላይ እንደዚሁ አስተያየት የማደርሳችሁ ይሆናል ዛሬ። ምክንያቱም ሰኔ 30 በፊት ዋና ዋና የፋኖ ይዞታዎችን እንቆጣጠራለን፣ ዋና ዋና የፋኖ መሪዎችን እንደዚሁ እናስወግዳለን የሚል ማዕበል ዘመቻ ተጀምሮ ዛሬ መጨረሻው የተያዘው መርሃ ግብር ተጠናቋል። በቀሉ እስካሁን ምን ውጤት ተገኘ? ከዚህ አንጻር እንግዲህ አስተያየት ይኖረኛል። ወደ መረጃዎቹ ከመሄዴ በፊት ከአደርሳችሁ አስተያየቶች መካከል ሁለቱን ላቅርብ። አንደኛ የፋኖን አንድነት በተመለከተ የደረሰኝ አስተያየት ነው። የፋኖ ሰራዊት አንድነት ከግለሰቦች መንጠቅና የህዝብ ዋስ ጠበቃ ማድረግ ያስፈልጋል በአስቸኳይ። እንደውም ኢትዮጵያዊ ተቋም ሆኖ ማዕቀፉን በመያዝ ሌሎችን ማካተት አለበት የሚል አስተያየት አድርሰዋል። የግል አስተያየት ነው። ሚዲያውም ህዝቡም የጦር አበጋዝ ሆነው ወደኋላ ፋኖን ትግል የሚመልሱትን ገና ሳይደርቅ በእርጥቡ እንዲከላከልና እንዲቆጣጠራቸው ጥሪ ማድረግ ያስፈልጋል ብለዋል። ይኸው አስተያየቱን አድርሻለሁ። ሌላው እንደዚሁ የመጣ ቅሬታ ነው፣ የአገልግሎት ቅሬታ ነው። ከጎንደር አይምባ የትራንስፖርት አገልግሎት በመንግስት ወታደሮች እንዲዘጋ መደረጉን ተከትሎ በአካባቢ የሚኖሩ ነዋሪዎች ከፍተኛ ማህበራዊ ችግር ተጋልጠናል ብለዋል። ከአይምባ ወደ ጎንደር የህዝብ ትራንስፖርት የሚሰሩ ታክሲዎች በመታገዳቸው ከፍተኛ እንግልት እየደረሰብን ነው። በዚህ ምክንያት ከቆላ ድባ እና ከአይምባ ከተሞች ወደ ጎንደር ከተማ በሽተኞች ለሕክምና ወይም ደግሞ ለሌላ ማህበራዊ አገልግሎት የሚያደርጉት እንቅስቃሴ ተስተጓጉሏል። እናቶች በወሊድ ምክንያት ህይወታቸው እያለፈ ነው። አርሶ አደሮች ካዘዞና ከጎንደር ከተማ ወደ አይምባና ወደ ደንቢያ የማዳበሪያ ለማጓጓዝ ተቸግረዋል። እንደዚሁም ደግሞ ተማሪዎችም ሰሞኑን ለፈተና ወደ ጎንደር ዩኒቨርሲቲ የሄዱ የነበሩ ተማሪዎችም በዚህ ትራንስፖርት ምክንያት ተስተጓጉለው ሳይፈተኑ ቀርተዋል። በአጠቃላይ ነጋዴዎች፣ የታክሲ ሰራተኞች በጣም ተቸግረዋል። መከላከያ ህግ ማስከበር ነው ወይስ ደግሞ በኬላ ዘግቶ ህዝብን ማሰቃየት ነው ወይ ሚናው በሚል ይህንን አቤቱታችንና ቅሬታችን በሚዲያ ይቅረብልን ሲሉ የአካባቢው ነዋሪዎች ይህንን ገልጸዋል። ይኸው ተስተናግዷል። ወደ መረጃዎቹ ሲሄድ በዚሁ ማዕከላዊ ጎንደር ወገራ ወረዳ ገደብዬ ከተማ ላይ ንጹሐን በአሰቃቂ ሁኔታ መጨፍጨፋቸውን የሚገልጹ መረጃዎች እየወጡ ነው። በትላንትናው ዕለት በአካባቢው ለሰዓታት የቆየ ውጊያ መደረጉን ተከትሎ የመንግስት ወታደሮች በንጹሐን ላይ አሰቃቂ ግድያ ፈጽመዋል። ከ10 ሰዓት ጀምሮ በነበረው ውጊያ 17 የመንግስት ወታደሮች እና አንድ የሻምበል መሪ በውጊያ መገደላቸውን የመረጃ ምንጮች ገልጸው በዚህ በቀል ምክንያት ፋኖ ከተማውን ለቆ ከወጣ በኋላ የመንግስት ወታደሮች ቤት ለቤት እየገቡ ንጹሐን ጨፍጭፈዋል። በንጹሐን ላይም ግድያ ፈጽመዋል። የተገደሉት አዛውንት ጨምሮ እስከ 8 ዓመት ታዳጊ ያሉ ህፃናትና እንደዚሁም ሴቶች ይገኙበታል። 11 ሰዎች በቤት ለቤት ጭፍጨፋ ወዲያውኑ ሲገደሉ፣ ሌሎች ደግሞ እንደዚሁ ቁጥራቸው በውል ያልታወቀ በርካታ ቁስለኞች መኖራቸውን የተገለጸው። እንዳልኳችሁ እንግዲህ ከ8 ዓመት ታዳጊ ህፃን እስከ 80 ዓመት አዛውንት ድረስ በዚህ ጭፍጨፋ ተገድለዋል። የተገደሉት ዛሬ የተገደሉት ሰዎች ቁጥራቸው ብዙ ነው የሚሉት የመረጃ ምንጮቹ ዛሬ በገደብዬ ከተማ በዚህ ትንሽ ከተማ የሀዘን ድባብ ልቅሶና ዋይታ ድምፅ ነው የሚሰማው። የግፍግፍ የሰሩት የመንግስት ወታደሮች ለቀብር የሚሄዱ ሰዎችንም እንደዚሁ እየመለሱ እየደበደቡ ነው የሚገኘው ነው የሚሉት። እንግዲህ በዚህ ዘመቻ የተገደሉት የንጹሐን ስም ዝርዝር በተመለከተ ከተጨፈጨፉት ውስጥ የካህንና ቀሳውስት ይገኙበታል። ቀሲስ ኤርሚያስ ገብሬ ዘውዱ፣ ብርሃን ማንደፍሮ፣ ልዑል መልካሙ፣ አደገ መኩሪያ፣ ጎሽዋኛው ማስረሻ፣ ሱሪው ጥሩነህ፣ ደስታው ጥጋቡ ጨምሮ የ8 ዓመት ህጻናትና ታዳጊዎች ይገኙበታል። ከነዚህ መካከል ተማሪዎች ያለው አበጀ፣ ማናስቦ ዳኛው፣ ተማሪ ብርቱካንና ተማሪ ምህረት መንግስቱ ከተገደሉትና ከቆሰሉት ውስጥ ይገኙበታል ተብሏል። በአጠቃላይ ከ21 በላይ ሰዎች ናቸው በመንግስት ወታደሮች እየተጨፈጨፉትና እየቆሰሉት። በተመሳሳይ ደቡብ ጎንደር ላይ ጋይንት ወላ ባህርም እንደዚሁ 5 ሰዎች ተገድለዋል። ትናንትና በከተማው ውጊያ ነበረ። ውጊያውን ተከትሎ ንጹሐንና የመንግስት ወታደሮች ገድለዋል። በመንግስት ወታደሮች የተገደሉት ንጹሐን ቁጥራቸው 5 ደርሷል። የቆሰሉት ደግሞ 7 ናቸው። ትላንትና ክምር ድንጋይ አካባቢ በነበረው ውጊያ ጉዳት የደረሰበት የመንግስት ወታደር በንጹሐን ላይ ይህንን ግድያ ፈጽሟል ነው የተባለው። የሚገርመው ይላሉ የመረጃ ምንጮቹ እነዚህን ግድያዎች ለዘመቻ ማዕበል በፋኖ ላይ የተወሰዱ እርምጃዎች ተደርገው ሪፖርቶች ይቀርባሉ። የአካባቢው አስተዳደርም ለእነዚህ ሪፖርቶች ተባባሪ ሆኖ ፋኖ ላይ እርምጃ እንደተወሰደ አድርጎ የንጹሐንን ሪፖርት ያቀርባል ነው የተባለው። እንግዲህ በንጹሐን ላይ የተፈጸመው ግድያ አሳዛኝ ነው። የሰብአዊ መብት ድርጅቶች ሊያጣሩት ይችላሉ። መረጃዎች አሉ። የተጎጂ ቤተሰቦችን ስልክ ማግኘት ይችላሉ። ምናልባት ማጣራት የሚፈልጉ ሰዎች ካሉ ይሄ ስልክ አገልግሎት እንዲሁም ደግሞ አድራሻዎችን ማግኘት ይችላሉ። አሳዛኝ ጭፍጨፋ ነው እየተፈጸመው። እንደዚሁ አላፈጣቁሳ ትናንትና ውጊያ ነበረ። በሻውራ ከተማ አቅራቢያ ከአጸደ ማርያም ወደ ገጠር ቀበሌዎች ዘመቻ ላይ ከነበረ የመንግስት ኃይል ጋር ውጊያ ተደርጓል። በተለይ ሳንቃበር ተብሎ በሚጠራው ቦታ ከሁለት አቅጣጫ በተደረገ ውጊያ ጉዳቶች ደርሰዋል። የደረሱት ጉዳቶች በዝርዝር አልታወቁም። ውጊያው ወደ ፈጣ ጥቃት ተጀምሮ ወደ መደበኛ ውጊያ ተቀይሮ ለግማሽ ቀን ዘልቋል። በውጊያው ለአሰሳና ቅኝት የወጡ የመንግስት ወታደሮች ወደኋላ ለመመለስ ተገደዋል። ቁስለኞች ይዘው አንድ ዙ 23 ሞርተር ድሽቃዎችን በብዛት ይዞ የወጣ የመንግስት ኃይል ወደኋላ ተመልሷል። የጉዳት ሁኔታዎች በዝርዝር አልታወቁም ነው የተባለው። ጉና ትናንትና ክምር ድንጋይ ከተማ የነበረውን ጥቃት ተከትሎ አጠቃላይ የወጡ ሪፖርቶች የመጨረሻ ሪፖርቶች እንደሚያሳዩት በውጊያው በፋኖ እጅ የገቡ ክላሽንኮፍ መሳሪያ ወደ 65፣ ሁለት ዲሽቃ፣ አንድ ብሬን ጨምሮ በርካታ ተተኳሾች እና አራት የመገናኛ ሬዲዮዎች በፋኖ እጅ ሲገቡ ከ30 በላይ የሚሆኑ በአራት ካምፖች የተማረኩ ወይም ደግሞ የተመያዙ የመንግስት ኃይሎች አሉ። የአድማ ብተናና የሚሊሻ አባላት ነው የተባለው። ከዚህ በኋላ 303ኛ ኮር ተብሎ የሚጠራው በአካባቢው ስምሪት የወሰደው የመንግስት ኃይል ወታደሮች ከስምሪት ቀጠና ጠፍተዋል ተብሏል። የጠፉት ውስጥ የዘመቻ መሪ ይገኙበታል ነው የተባለው። የኮሩ መሪ ብርጋዴር ጀነራል ተሾመ ይመር 77ኛ ክፍለ ጦር የጠፉትን የዘመቻ መሪ ጨምሮ ሌሎች ወታደሮች በተገኙበት ተይዘው እርምጃ እንዲወሰድባቸው ለኮሩ የተለያዩ የወታደራዊ ክፍሎች መመሪያ አስተላልፈዋል ነው የተባለው። እንግዲህ ምን ያክል እንደሆነ ቁጥራቸው በዝርዝር አልታወቀም። የዘመቻ መሪም ጨምሮ ይገኝበታል። ከ77ኛ ክፍለ ጦር የወጡ ነው የተባለው። ሌላው ወደ ፋኖ ዝርዝር መረጃዎች መለሳለሁ። በተከዜ ቀጠና ያለውን አሁናዊ ውጥረት በተመለከተ የደረሰኝ መረጃ ወደ እናንተ ላድረስ። ዛሬ ሌሊት ከሽሬ ወደ አዲ ገብሩ ሌሊቱን በርካታ ተሽከርካሪዎች ሲጓጓዙ አድረዋል ወደ ተከዜ አቅጣጫ ተብሏል። የጫኑት ምን እንደሆነ በዝርዝር አልታወቀም። ታጣቂ የጫኑ እንደሆኑ ግን የአካባቢው ነዋሪዎች ግምታቸውን አስቀምጠዋል። በሶስቱ የጠለምት ወረዳዎች ከትግራይ የመጡ ጸጉረ ልውጦች ሰሞኑን በዝተዋል፣ አዲስ እንቅስቃሴ ይታያል ብለዋል። ኮሎኔል ጸጋይ የተባለውም እንደዚሁ በአካባቢው የህወሓት የአርሚ አዛዥ 1500 የሚሆኑ ታጣቂዎች በጠለምት ቀጠና ቀድመው ማስገባታቸውና ለሚያደርጉት ወረራ ዝግጅት ማጠናቀቃቸውን ሲናገሩ ሰምተናል ብለዋል የመረጃ ምንጮቹ። ከዚህ ውስጥ የኮማንዶ አባላት ይገኙበታል። ተጽዕኖ ፈጣሪ የአካባቢ የማንነት ጥያቄ የሚያነሱ ሰዎችን በተናጠልና በቡድን ግድያ እንዲፈጽም የተሰማራ ኮማንዶም አለ። ወደ ጠለምት ለቀጣይ ዘመቻ ቀድመን ካስገባናቸው መካከል በመረጃ ስራ እያገዙን በሚል ኮሎኔል ጸጋይ አቅርበውታል ከተባለው ሪፖርት መካከል የሚከተሉ ሰዎች ስም ዝርዝር ወጥቷል ነው የተባለው። አባዲ ሻሻይ፣ ክንዳያ ሀዱሽ፣ ተመስገን አብርሃ ወይ ደግሞ አሎ ተብሎ የሚጠራው፣ አሸብር መስፍን፣ ኪሮስ ተሻለ፣ እንዲሁም ደግሞ አያጡም ተሾመ፣ ፍሬዘር ተስፋዬ፣ ምስጋና በርሄ፣ አቤል ገብረ ማርያም፣ ጫቅሌ አስፋ ኃይላይ፣ እንዲሁም ደግሞ ታዴ ገብረ ሃይማኖት፣ ሀጎስ ጎይቶም፣ ሚኪያስ አብርሃ፣ የሻለም ሙላይ፣ የሙሉ ብርሃን ተክሌ እንዲሁም ደግሞ አታክልት ያበራ፣ ይሄ ደግሞ በወርቅ ማውጫ ማዕድናት አካባቢ ያሉትን የስለላ ስራዎች እንዲሰራ ከነ ኮሎኔል ጸጋዬ ስምሪት የተሰጠው ነው። አዳዲ ሻሸይ እንዲሁም ደግሞ የመድፈኛ ምድብ አባል የነበሩትን ሰዎች ጨምሮ እነዚህ ሰዎች በመረጃ ስራ ላይ በዚህ ቀጠና ተሰማርተው ለህወሓት ዕለታዊ መረጃዎችን እየሰበሰቡ የሚያደርሱ እንደሆነ ኮሎኔል ጸጋዬ ካቀረበው ሪፖርት ላይ ሰምተናል ሲሉ የመረጃ ምንጮቹ ይህንን አድርሰዋል። ሌላው እንደዚሁ በተከዜ ቀጠናና በኤርትራ ግንባሮች ትናንትና ህወሓት ታጣቂዎቹን አስቸኳይ ስብሰባ ጠርቶ ነበር ተብሏል። በአምስት ቦታዎች ላይ የነበረው ስብሰባና የተላለፈው መመሪያ በተመለከተ በአዲ ድንብሉ ጠለምት ትይዩ ባለው ቦታ፣ ክሳድ ግባ ወልቃይት ትይዩ ባለው ቦታ፣ ገቦ ሸጉርት በኤርትራ ትይዩ ባለው ቦታ፣ አዲ ሀገራዊ ወደ ኤርትራ ትይዩ ባለው ቦታ የህወሓት ወታደራዊ አዛዦችና እንዲሁም ደግሞ በርካታ የታጣቂዎች ለስብሰባ ተጠርተው ስምሪት ተሰጥቷቸዋል ነው የተባለው። ስምሪቱ እንግዲህ ምን እንደሆነ በዝርዝር የታወቀ ነገር የለም። እንደ አባጉና አካባቢ እንደዚሁ ተጨማሪ ኃይል ከከተማው ወጣ ብሎ ተከዜ ድልድይ አቅራቢያ ሰፍሯል ነው የተባለው። ከጠለምት ቀበሌዎች ለዘመቻ ያግዙናል ያሏቸውን 12 12 ሰዎች ከየቀበሌው ደጋፊ በሚል ወደ እንዳባጉና ለስብሰባ ጠርተዋል ሲሉም ይህንን እንግዲህ የመረጃ ምንጮቹ ገልጸዋል። በራያ ቀጠና አዲሱ የህወሓት ታጣቂዎች ስምሪትን በተመለከተ እንግዲህ ትላንትና እንደተዘገበው በተለያዩ ቦታዎች አዳዲስ የታጣቂዎች ስምሪት እንዳለ ነው መረጃዎቹ የሚያሳዩት። በዚህ በራያ ቀጠና Army 43 ስር የሚገኙት ኮር 433 አዴታ አዶ ትግራይ ክፍለ ጦር አሃዳ አልጋ፣ ሰልአ ክፍለ ጦር ጨርጨር ወይራ ውሃ፣ ዮሐንስ ክፍለ ጦር ቢሶበር ከፊሉ ማለት ነው። ኮር 431 ገብረ ገርገስ የሚባለው ደግሞ ቃላቢኖ ክፍለ ጦር ባላ ወረዳ፣ ደጀና ክፍለ ጦር ባንዲራ ቀበሌ፣ የረመጽ ክፍለ ጦር ጋርጀሌና ታኦ ቀበሌ፣ ኮር 432 ባይቶ እየተባለ የሚጠራው አይኔ ትግራይ ክፍለ ጦር መቻሬ፣ ማሾ ክፍለ ጦር አዲ መጥሃን፣ ኳርተር ክፍለ ጦር ግራባ ሃጎስ፣ Army 24 ኮማንድ ነው ማይጨው፣ Army 24 ኮር 1 ኮማንዶ መሆኒ ስፔን ተብሎ የሚጠራ ቦታ፣ አክሱም ክፍለ ጦር ሰሌን ውሃ፣ አልጋስ ክፍለ ጦር ባንዲራ ጣፌ፣ Army 24 ኮር 2 ኮማንዶ ጋርጀሌ ላይ ሰፍሯል። አውራሮ ክፍለ ጦር ቅልሻ ኪዳነ ምሕረት፣ ዮሐንስ ክፍለ ጦር ከፊሉ መረዋና ዶጊያት፣ እንዲሁም ደግሞ Army 24 ኮር 3 ኮማንዶ ኩኩፍቶ ላይ ሲሰፍር፣ አሞራ ክፍለ ጦር አለማጣ፣ ሳረ ክፍለ ጦር አየር ማረፊያ፣ ጉሽ ክፍለ ጦር ማይጨው ሰፍረዋል። Army 26 እየተባለ የሚጠራው ደግሞ በርካታ ክፍለ ጦሮቹ በኮረም በወፍላና በዛታ አካባቢዎች ሰፍረው ይገኛሉ። መካናይዝድ ኃይሉ ደግሞ አዲሸሆ ተብሎ የሚጠራ ቦታ ሰፍሮ ይገኛል ነው እየተባለው። ይሄ እንግዲህ ከወታደራዊ እንቅስቃሴ አንጻር ከህወሓት አንጻር የወጡ መረጃዎች ናቸው። በጠለምትና በራያ ግንባር የህወሓት እንግዲህ ከህወሓት አፈንግጠው የወጡት የትግራይ የሰላም ኃይሎች እየተባለ የሚጠራው የትግራይ አዲሱ ሰራዊት መግለጫ ሰጥቷል። በመግለጫው የተለያዩ ጉዳዮችን አንስቷል። ሰራዊቱ ሙሉ በሙሉ ወደ ትግራይ መሬት ማስገባቱን አረጋግጧል። በዚህም እንግዲህ 12 ክፍለ ጦር ኃይል ስለመዘጋጀቱም ተገልጿል። ከትግራይ መከላከያ ኃይል የወጡ ናቸው ሁሉም አባላቶች ሲል ነው ያሳወቀው። በሶስት ቦታዎች ላይ ሰፊ ወታደራዊ ዝግጅት ሲያደርግ መቆየቱም እንደዚሁ ታውቋል። ይህም እንግዲህ ቦታዎቹ አፋር መጋሉ እየተባለ የሚጠራው ቦታ፣ ጠለምት አምባ ማድሬ ተብሎ የሚጠራው ቦታ እንዲሁም ደግሞ በተንቤን አበርገሌ ቀጠናም እንደዚሁ አንድ ወታደራዊ ካምፕ ላይ ስልጠና እየወሰዱ መቆየታቸውን ገልጿል። ሰኔ 24 2017 በዋጅራት ግንባር ዲሽቃና ሞርተር ጥቃት ተከፍቶበት እንደነበረና የአጸፋ ምላሽ አልሰጠም፣ የትግራይ ሕዝብ ጉዳዩ እንዲመለከተው በሚል ትተነዋል ሲልም እንደዚሁ በመግለጫው አሳውቋል። ወደ ትግራይ እንደገቡ ጆን መዲድ እንዳይገቡ ጆን መዲድ የሚባለው የህወሓት የደቡባዊ ግንባር የሰራዊት አዛዥ ትእዛዝ ሰጥቶ ነበር። ሆኖም ግን አልተሳካለትም። እኛ ከትግራይ ውጭ የምንቀመጥበት ምክንያት የለም በሚል ወደ ትግራይ ስለመግባታቸው ነው እየገለጸው። ትግራይ አይወጣም ብለን ከትግራይ አንወጣም ብለን አቋም ወስደናል። ትግራይ ውስጥ ነው ትግላችን የምናደርገው ብሏል። ለትግራይ ህዝብ ሰላማዊ ፖለቲካ ምቹ ሁኔታ ለመፍጠር ነው የምንንቀሳቀሰው። የየትኛውም የፖለቲካ ድርጅትና ሰራዊት አባልም ደጋፊም አይደለንም። በየትኛውም ፓርቲ ጣልቃ አንገባም። ተቀዳሚ ስራችን የህወሓትን አሮጌ ስርዓት አስወግዶ ህዝቡ የሚፈልገውን አስተዳደር እንዲያቋቁም ማድረግ ነው ብለዋል። እንግዲህ በዚህ በትግራይ ሰላማዊ ኃይሎች እየተባለ በሚጠራው ውስጥ 10 ጄኔራሎች ኃይሉን እየመሩት እንደሆነና ለጊዜው በስም ከተጠቀሱት ውስጥ ወዲ አንጥሮ ወይም ደግሞ በየነ ገብረ እግዚአብሔር ይህንን ሰራዊት እንደሚመራ ከወጣው መግለጫ ላይ ይፋ ተደርጓል። በየቀኑ active ተዋጊዎችን እየተቀበልን ነው። እስካሁን የተቀበልነው ሰራዊት ከሲቪል ህዝብ ሳይሆን ከህወሓት ታጣቂዎች ወይም ደግሞ የትግራይ ታጣቂዎች ኃይል እየተባለ ከሚጠራው ነው። ጄኔራል ጻድቃን የሉበትም ሲሉም እንደዚሁ አስተባብለዋል። መሳሪያም ከነሱ የተሻለ ስለመታጠቃቸው ገልጸዋል። ቀድመን አንተኩስም አንተነኩስም ብለን እንጂ መሳሪያም ታጥቀናል ነው ያሉት። የጌታቸው ረዳ የስምረት ፓርቲ ወታደራዊ ክንፍ ናችሁ ተብሎም ጥያቄ ቀርቦላቸው ነበረ። እኛ በፍጹም የማንኛውም ፓርቲ አባል አይደለንም ሲሉ ይህንን ገልጸዋል። ግን መሰረታዊ መረጃዎች የሚያሳዩት ይሄ ኃይል የነደብረ ጽዮን ትይዩ ወታደራዊ ክንፍ እንዳላቸው ሁሉ የጌታቸው የስምረት ፓርቲ ወታደራዊ ክንፍ በመሆን አሁን በሶስት ቦታዎች ላይ ወታደራዊ ዝግጅት እያደረገ እንደሚገኝና ከኢትዮጵያ መንግስትም ከፌዴራል መንግስቱ የመሳሪያና የሎጂስቲክ ድጋፍ እየተደረገለት እንደሆነ ነው መረጃዎች የሚገልጹት። እነሱ ግን ይህንን አስተባብለዋል። ወደ ሌሎች መረጃዎች ሄዳለው። የስምረት ፓርቲ የውጭና ዓለም አቀፍ ግንኙነት ኃላፊ ፕሮፌሰር ክንደያ ገብረ ሕይወት በወልቃይት እና በራያ በጠለምት እና በሌሎቹ አካባቢዎች አንደራደርም ሲሉ ነው የገለጹት። ለሪፖርተር ጋዜጣ ህወሓት ከፌዴራል መንግስቱ እውቅና ውጭ ከኤርትራ ጋር ወታደራዊ የንግድ ግንኙነት ማድረጋቸውንም እንደዚሁ ገልጸዋል። ለሪፖርተር ጋዜጣ በሰጡት ሰፊ ቃለ ምልልስ እንግዲህ በትግራይ አራት መንግስታት አሉ። አንደኛው የትግራይ መከላከያ ኃይል እየተባለ የሚጠራው፣ ሁለተኛው ደግሞ የትግራይ ጊዜያዊ አስተዳደር እያለ ራሱን የሚጠራው፣ ሶስተኛ ደግሞ የህወሓት ክንፍ የሆነ የፖለቲካ ቡድን፣ አራተኛ ደግሞ ማንም የማያዛቸው በርካታ የታጠቁ ሚሊሻዎች አሉ በሚል ፕሮፌሰር ክንደያ ገብረ ሕይወት ይህንን ገልጸው ጉዳዩ ወደ ስርዓት አልበኝነት እየሄደ ነው፣ ኮንትሮባንድ፣ የጦር መሳሪያ፣ ህገወጥ የሰዎች ዝውውር በክልሉ ተንሰራፍቷል ሲሉ መግለጻቸው ይታወቃል። በተጨማሪም እንግዲህ ከኤርትራ ጋር ያለው ግንኙነትም ያለ ፌዴራል መንግስቱ እውቅና አሁንም መቀጠሉን እንደዚሁ አረጋግጠዋል። ወደ ሌሎች የግንባር መረጃዎች ስመለስ ወደ ደቡብ ወሎ አልብኮ ወረዳ በኮምቦልቻ ከተማ በቅርብ ርቀት ባሉ አካባቢዎች ትናንትና የነበረን ውጊያ የተመለከተ መረጃ ነው የማደርሰው። የፋኖን ቀጠና ለመክበብ በተለያዩ አራት ግንባሮች ከመጡ የመንግስት ኃይል ጋር ውጊያ ተደርጓል። ውጊያው ከባድ ነበር። ከፍተኛ ሰብአዊ፣ ቁሳዊ ኪሳራ ደርሷል። በወይብላ ግንባር፣ በቁልቢ ግንባር፣ በፋርሴ ግንባር እንዲሁም ደግሞ ከኦሮሞ ብሔረሰብ ዞን ወደ ደዋ ጨፌ እና ጃርሳ ወልዳዩ ተብሎ በሚጠሩ አካባቢዎች ከአምስት አቅጣጫዎች ወደ ፋኖ ቀጠናዎች የተንቀሳቀሰ የመንግስት ኃይል ጋር ነው ብርቱ ውጊያ የተደረገው። በዚህ ውጊያ በተመሳሳይ ሰዓት በሁሉም ቦታዎች ውጊያ ተደርጓል። በውጊያው ፋኖ ከበባውን ሰብሮ ስለመውጣቱና በአጸፋ ምላሽ በሚሊሻ አባላትና በአድማ ብተና አባላት ላይ ጉዳትና ኪሳራ ስለመድረሱ የወጡ መረጃዎች ያሳያሉ። ፋኖ ከበባ ከመስበር ባሻገር ከሚሊሻ 7 የነፍስ ወከፍ መሳሪያ በእጁ ስለማስገባቱም እንደዚሁ የወጡ መረጃዎች አረጋግጠዋል። ሌላው እንደዚሁ በወሎ ቀጠና ራያ ቆቦም እንደዚሁ ለ4 ቀናት ጋብ ብሎ የነበረው ውጊያ እንደገና ስለመቀስቀሱ መረጃዎች ጠቁመዋል። በራያ ቆቦ ዞብል ቀዩ ጋሪያና ዞብል ተሮ ተብሎ በሚጠሩት አካባቢዎች ከሁለት አቅጣጫ ትላንትና ረፋድ እስከ ግማሽ ቀን የቆየ ውጊያ ተደርጓል። መድፍ፣ ሞርተር፣ ዙ 23ን ጨምሮ ተከታታይ የከባድ መሳሪያ ድብደባ ተደርጓል። በነበረው ውጊያ በመንግስት ወታደሮችም ሆነ በፋኖ ላይ እንዲሁም ደግሞ በሲቪሊያን ላይ የደረሰው ዝርዝር ጉዳት ግን አልታወቀም። በዛ በፊት ለተከታታይ አንድ ሳምንት ተከታታይ ውጊያዎች ሲደረጉበት የነበረው የራያ ቆቦ ደጋማ አካባቢ በተለይ ተኩለሽ እንዲሁም ደግሞ ዋናውን መንገድ ይዞ ሮቢት፣ ጎብዬ እና ሌሎች አካባቢዎች የነበረው ውጊያ እንደገና ስለመቀስቀሱ ነው ይሄ መረጃ የሚያሳየው ተብሏል። በተመሳሳይ በላስታ ቀጠናም እንደዚሁ አሁንም አዲስ ውጥረት አለ። ሰሞኑን ከተለያዩ አካባቢዎች ተጨማሪ ኃይል ወደ ላስታ ቀጠናዎች መግባቱን በተደጋጋሚ በነበሩ ዘገባዎች የምታስታውሱት ነው። አሁንም በላስታ ዙሪያ በተለያዩ አካባቢዎች ከፍተኛ ውጥረት አለ። ምናልባት ከባድ ውጊያ ሊቀሰቀስ ይችላል። አሁን በዚህ ሰዓት በላስታ ቀጠና ግዳን ወረዳ ወንዳይ ተብሎ በሚጠራው አካባቢ ከፍተኛ ውጥረት አለ። በኩል መስክ በኩልም ጣፈላማይ ተብሎ የሚጠራው አካባቢ ውጥረት አለ። ላሊበላ አየር ማረፊያ አቅራቢያ ሹምሻ ተብሎ የሚጠራ አካባቢ ውጥረት አለ። ሌላው ሶርባ ተብሎ የሚጠራ አካባቢ እንደዚሁ ውጥረት አለ። አይና ቡግና እንደዚሁ ጉርዱ በር ተብሎ የሚጠራ አካባቢም እንደዚሁ ውጥረት አለ። ከፍተኛ የመካናይዝድ የእግረኛና የኮማንዶ ኃይል ስምሪትና እንቅስቃሴ አለ። ይህንን ተከትሎ 803ኛ ኮር የመንግስት ኃይል በአካባቢው ተጨማሪ ኃይል እያስገባ ነው የሚገኘው። ትላንትና እንዲሁም ደግሞ ዛሬ ረፋድ የሻላይ ገብርኤል ተብሎ የሚጠራው አካባቢ የተኩስ ድምፅ ይሰማል ብለዋል። ተኩሱ ግን አልፎ አልፎ ነው የሚሰማው ሲሉ የመረጃ ምንጮች ገልጸዋል። አራተኛ ቀን የዘለቀው ውጊያ ብልባላም እንደዚሁ ጉርዱበር ተብሎ የሚጠራው አካባቢ ተኩስ አለ ብለዋል። ይህም ተኩስ አልፎ አልፎ ነው የሚሰማው። በአጠቃላይ ግን ከፍተኛ ውጥረት ነው ያለው ሲሉ ነው የመረጃ ምንጮቹ እየገለጹት። ወደ ጃዊ ቀጠና የሚወስደን መረጃ ላስከትል። አዊ ዞን በጃዊ ቀጠና ወደ መተከል በወታደራዊ ካምፕ ላይ በተፈጸመ የቦምብ ጥቃት ጉዳት ደርሷል ተብሏል። ሰኔ 28 2017 ዓ.ም ምሽት 3 ሰዓት በፓዊ ጤና ኮሌጅ አቅራቢያ በሚገኝ የመከላከያ ጊዜያዊ ካምፕ ላይ ሁለት ተከታታይ የእጅ ቦምቦች ፈንድተዋል። በፍንዳታውም እንደዚሁ ከ15 በላይ መንግስት ወታደሮች ሞትና ቆስለኛ ስለመሆናቸው መረጃዎች ጠቁመዋል። የቦምብ ጥቃቱን የፈጸመው የአራተኛ ክፍለ ጦር የፋኖ አባላት እንደሆኑና በዚህ ልዩ ዘመቻ ስለመፈጸሙም ገልጸዋል። ሌላው መረጃችን ወደ ምስራቅ ጎጃም ጎንቻ የሚወስደን መረጃ ነው። በጎንቻ ሲሶ ወረዳ አባይ ሸለቆ ቀጠና በወታደራዊ ካምፕ ላይ እንደዚሁ ጥቃት ስለመፈጸሙ የወጡ መረጃዎች ያሳያሉ። በዚህ በተፈጸመው ጥቃት የደረሰው ዝርዝር ጉዳት አልታወቀም። ሆኖም ግን በካምፑ ላይ በደረሰው ጉዳት ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በሌሊት የተፈጸመ ስለሆነ ዝርዝር መረጃዎችን ለማወቅ አልተቻለም ነው የተባለው። በተለያዩ አካባቢዎችም እንደዚሁ እንግዲህ ውጊያዎቹ ቀጥለዋል። ከስምሪት ቀጠና የሚወጡ የመንግስት ወታደሮችም ቁጥራቸው ጨምሯል። በዚህ ባሳለፍነው 24 ሰዓት እንኳ በተለያዩ ቦታዎች ባህር ዳር ዙሪያ፣ ምስራቅ ጎጃም፣ ማዕከላዊ ጎንደር እንዲሁም ደግሞ ደቡብ ጎንደርን ጨምሮ በተለያዩ ቦታዎች ከስምሪት ቀጠናዎቻቸው በርካታ ወታደሮች ስለመውጣታቸው የወጡ መረጃዎች ያሳያሉ። ሌላው ከግንባር መረጃዎች ወደ ምክክር ኮሚሽኑ ስንመጣ ምክክር ኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ ለአሃዱ ኤፍኤም እንደገለጹት የአማራ ሕዝብ በጫካ ያሉ ልጆቹን መክሮ ወደ ምክክር ኮሚሽን ያመጣል ብለን ተስፋ አድርገን እየጠበቅን ነው ብለዋል። እንግዲህ ባለፈው ሁሉንም ያካተተ የምክክር ኮሚሽን እና የአጀንዳ ማሰባሰብ ስራዎችን አከናውነናል ካሉ በኋላ አሁን በጉዳዩ ላይ የቀረ ነገር እንዳለ በግልጽ በሚያሳይ ሁኔታ ይህንን እየተናገሩ ነው የሚገኘው። እየጠበቅን ነው፣ የሚመጡ ካሉ እንቀበላለን። የአጀንዳ ማሰባሰብ ስራውንም አልዘጋንም፣ በየትኛውም ጊዜ አጀንዳ ማሰባሰብ ስራዎችን እንቀበላለን እያሉ ነው የሚገኙት። በተለያዩ አካባቢዎችም በእስር ቤት ከሚገኙት ጋር እንደዚሁ የአጀንዳ ማሰባሰብ ስራ ለመስራት እንቅስቃሴዎች እየተደረጉ መሆናቸውን መረጃዎች ጠቁመዋል። ከዚህ ባሻገር በተለያዩ አካባቢዎች እንደዚሁ እንግዲህ ከዘመቻ ማዕበል ጋር በተያያዘ በተለያዩ አካባቢዎች ያለው አሁናዊ ሁኔታ ሲታይ እንግዲህ ዘመቻው በየትኛውም ቦታ በፋኖ ይዞታዎችም በፋኖ አመራሮችም እንዲሁም ደግሞ በፋኖ የስምሪት ቀጠናዎች ላይም ለውጥ ያላመጣ ዘመቻ ስለመሆኑ ነው መረጃዎች የሚያሳዩት። በሌሊትም በቀንም በመካናይዝድም በእግረኛም የተደረጉ ዘመቻዎች የለወጡት ነገር የለም። አሁንም እንግዲህ በርካታ የገጠር አካባቢዎች እና ከተሞችን ጨምሮ በፋኖ እጅ ይገኛሉ። ከዋናው መንገድ ውጭ ወጥቶ ዘመቻዎችን ለማድረግ የነበረው እንቅስቃሴ እንዳልተሳካና እንግዲህ በዚህ ዓመት ተይዞ ከነበሩ ዘመቻዎች መካከል የመጨረሻው ዘመቻ ማዕበል ተብሎ በከተማ ሕዝብ እንዲያወግዝ፣ በገጠር ደግሞ በርካታ ኃይል ተሰማርቶ የፋኖ ይዞታዎችና ቀጠናዎች እንዲቆጣጠር የተደረገው ዘመቻ ዛሬ ሰኔ 30 በዚህ ሁኔታ ነው የሚገኘው። ያው እንግዲህ የክረምቱ መግባት ተከትሎ አዳዲስ ወታደራዊ ስምሪቶች ይኖራሉ የሚለው ጉዳይ የሚጠበቅ ነው። ከዚህ ጋር በተያያዘ እንግዲህ ክረምቱ ከመግባቱ በፊት መካናይዝድ፣ እግረኛ እንዲሁም ደግሞ ኮማንዶ ተሽከርካሪዎችና የወታደራዊ ኮንቮዮችን ለማንቀሳቀስ ክረምቱ አስቸጋሪ ነው፣ ከክረምቱ በፊት እናጠናቀዋለን የተባለው ዘመቻ ስለመክሸፉ ነው እንግዲህ ሪፖርቶቹ የሚያሳዩት። ወደ ሌሎች መረጃዎች ሲሄድ የአፍሪካ ቀንድ መረጃን የሚያስከትለው የሞቃዲሾ ፕሬዚዳንት ሐሰን ሼህ መሐመድ ካይሮ ገብተዋል። ትላንትና መሻሹን ነው ካይሮ የገቡት። የካይሮ ፕሬዚዳንት ደግሞ አልሲሲ አሁን በብሪክስ ሀገራት ስብሰባ ላይ ነው የሚገኙት። ምናልባት ካልተመለሱ ላይገናኙ ይችላሉ። ሆኖም ግን ከሌሎቹ የግብፅ ባለስልጣናት ጋር ይነጋገራሉ ተብሏል። ሰሞኑን ግብፃውያን በአባይ ግድብ ላይ በተላለፈው የጠቅላይ ሚኒስትር አብይ አህመድ ንግግር ላይ እንደዚሁ ቁጣ ማሰማታቸውን ተከትሎ እንግዲህ ሲከፋቸው በአፍሪካ ቀንድ እየጠሩ የተለያየ አጀንዳ ከሚሰጧቸው መንግስታት መካከል ሶማሊያ በዋናነት ትገኝበታለች። አሁን የሶማሊያው ፕሬዝዳንት የተጠሩት ምናልባትም ከኢትዮጵያ ከአባይ ግድብ ጋር በተያያዘ እንዲሁም ደግሞ የግብፅ ጦር በዚህ ቀጠና ካለው ስምሪትና በኦጋዴን ቀጠናዎች ካሉት ጉዳዮች ጋር የተያያዘ ሊሆን እንደሚችል ከአሁን በፊት ደግሞ ከ2 ሳምንታት በፊት የካይሮ ባለስልጣናት ኢትዮጵያ በቀይ ባህር ቀጠና የምታደርገውን የፍላጎት መስፋፋት በጽኑ እንገተዋለን፣ እንቃወመዋለን፣ ለዚህም ቀይ መስመራችን የሚነካ ከሆነ አስፈላጊውን እርምጃ እንወስዳለን ማለታቸው ይታወሳል። ከዚህ ጋር በተያያዘ እንግዲህ የተለያዩ ጉዳዮችን ሊያነሱ ይችላሉ ተብሎ ይጠበቃል። በዋናነት እንግዲህ የሞቃዲሾን ጦር በማጠናከር ወታደራዊ ድጋፍ በማድረግ ከአሁን በፊት በተደጋጋሚ በወታደራዊ ድጋፎችን እያደረገች ስልጠናዎችን እየሰጠች ነው የምትገኘው ግብጽ። ግብጽ በአጠቃላይ የአባይን ፖለቲካ በሞቃዲሾ ቀጠና አስገብተዋለች ነው የሚባለው። ሌላው ከዓለም አቀፍ መረጃዎች ብሪክስ ተብሎ የሚጠራው እንግዲህ የምዕራቡን ዓለም ኃይል ሚዛን ለማስጠበቅ ወይም ደግሞ ይህንን counter ለማድረግ ተቋቁሟል የተባለው የብሪክስ ሀገራት ጉባኤ እየተደረገ ነው የሚገኘው። ብሪክስ አሁን እያደረገው ባለው ጉባኤ ተጨማሪ 10 ሀገራትን ለመቀበል ፈቃደኛ ስለመሆኑና እነዚህን ሀገራት እንዲቀላቀሉ ፍቃድ ስለመስጠቱ ነው የወጡ መረጃዎች የሚያሳዩት። እነዚህ አብዛኞቹ የራሻ ወዳጅ የነበሩና ሶሻሊስትም ሆነው የቆዩ ሀገሮች ናቸው፣ እንደ ቤላሩስ፣ ቦሊቪያ የመሳሰሉትን ሀገራት። ከነዚህ ውስጥ እንግዲህ ካዛኪስታን የራሻ ወዳጅ፣ ኩባ የራሻ ወዳጅ፣ ናይጄሪያ፣ ማሌዥያ፣ ታይላንድ፣ ቪየትናም፣ ኡጋንዳ እና ኡዝቤኪስታን ይገኙበታል ነው እየተባለው። ለሰዓት ያሰባሰብኳቸው አጫጭር መረጃዎች እነዚህ ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።